ያላመነ ይፈረድበታል መጽሐፉ አይደል?
ያላመነ ይፈረድበታል። ያ
አዎ። ልጅ መቼ ነው የምታምነው?
ባወቀች ሰዓት።
መቼ?
ማወቅ ስትችል ማለት ነው። አሁን ማወቅ ስትችል የማወቅ እድሜ ላይ ስትደርስ
በ20 ዓመቷ፣ በ16 ዓመቷ፣ በ30 ዓመቷ መቼ ነው የምታውቀው?
እንግዲህ እኔ minimum እንትኑን ማስቀምጠው 10 ዓመት ብዬ ነው። የማወቅ ኢየሱስ እንደሞተላት ከሙታንም እንደተነሳ ባወቀች ሰዓት።
ከ10 ዓመት ከ16 ዓመት ብትሞት የት ነው የምትገባው?
ህፃናት ላይ እንግዲህ ይፈረዳል የሚል የለም።
ህፃናት እድሜ ስንት ነው? ህፃናት የሚባለው እድሜ ቶሎ በል በእናትህ። የህፃናት እድሜ ስንት ነው?
ለአቅመ ሔዋን ያልደረሰ፣ ለአቅመ ሔዋን ያልደረሰ።
ቅድሜ እድሜ ንገረኝ።
አሁን ከኔ ልጅ አንጻር ለአቅመ ሔዋን ያለ መልካምና ክፉና በጎን መለየት የማይችሉበት እድሜ።
ህፃናት እድሜያቸው ስንት ነው?
ከ10 እስከ 15 ባለው ውስጥ ማለት ነው።
15 ዓመት ሴት ልጅ፣ 15 ዓመት ሴት ልጅ ህፃን ናት።
በዚህ እድሜ ውስጥ።
15 ዓመት ህፃን ልጅ፣ አሁን አንድ ሴት ልጅ የምትደርሰው 18 ዓመት ነው አይደል? ለጋብቻ የምትደርሰው።
18 ዓመት yeah።
በጣም ጥሩ። 18 ዓመቷ ላይ ልጅ ብትሞት ያንተ ልጅ የት ነው የምትገባው?
18 ዓመት ላይማ በደንብ ታውቃለች፣ ትቀበላለች፣ ጌታን ትቀበላለች።
አይታወቅም እኮ ማወቂያ እድሜው ያልከኝ።
Yeah፣ ይኸው መዝሙሬ 7 ዓመት ይባላል በእንትን ላይ ይሄ ህፃናት የሚባሉት
አይታወቅም ስላልከኝ ነው። ማወቂያ እድሜ አይታወቅም አልከኝ።
አይታወቅም። እንደ ልጆቻቸው እንደ ልጆቹ የአእምሮ እንትን ነው የሚወሰነው።
አዎ እኮ በቁጥር ስላስቀመጥከው ለምሳሌ እድሜ ልጅ 18 19 ዓመት ሆኗት ገና ባትረዳው ባታምን ወንጌሉን ብትሞት የት ነው የምትገባው?
የአእምሮ ደረጃ። ትረዳለች እንጂ እንዴት ነው የማትረዳው? እንዴ መዝሙረ እንደዚህ ተብሎ አይመሰረትም።
መልካም ጥሩ። አንዴ ልጅ የእግዚአብሔር ልጅ ናት። አሁን
ያ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል ጌታ።
ልጅ የእግዚአብሔር ልጅ ናት ነው ወይ?
Exactly። ህፃናት ሁሉ የእግዚአብሔር ልጆች ናቸው። ሲያምኑ ደግሞ የእግዚአብሔር ልጅነትን ያገኛሉ።
ህፃናት ሁሉም የሙስሊም ልጆች የእግዚአብሔር ልጆች ናቸው።
ይኸውልህ
የሙስሊም ልጆች የእግዚአብሔር ልጆች ናቸው።
እኔ አሁን ቆይ የሙስሊም ልጆች የእግዚአብሔር ልጆች አይደሉም።
የሙስሊም ልጆች ለምን?
አማኝ አይደሉም። አማኝ አይደሉም።
አያምኑም እኮ።
ሲያድጉ ነው የሚወስኑት።
ህፃናት አያምኑም።
ሲያድጉ ነው የሚወስኑት አልኩ። ሲያድጉ ነው የሚወስኑት አልኩኝ። ህፃናት መወሰን አይችሉም።
የአንተ ልጅ እኮ አማኝ ናት እኮ አልከኝ።
አማኝ ናት አላልኩም። ይኸውልህ እኔ ልጄን ለጌታ ሰጥቻለሁ ሰጥቻለሁ። እኔ
አንዴ አንዴ፣ አዎ ሰጥቻለሁ።
ያው ለጌታ ሰጥቻለሁ።
ስትሰጥ ልጅ ልጅ አምናን የተቀበለችው ስትሰጥ
አልተጠመቀችም፣ አላመነችም።
የጠየኩህ እሱን እኔ እሱን አልጠየኩም።
እኔ ነኝ የሰጠሁት።
የጠየኩህ ስማኝ ስማኝ፣ የኔ ሰዓት ነው። ልጅ ስትሰጥ በአንተ እምነት ወይስ በእሷ እምነት?
ልጄን የሰጠሁት እግዚአብሔር እንዲጠብቅልኝ ከቤቱ እንዳያርቅ በእኔ እምነት መሰረት በእኔ እምነት መሰረት።
የጠየኩህ በአንተ እምነት ወይስ በእሷ እምነት ነው የጠየኩት? ጨርሻለሁ። በቃ ወደ ጥያቄ ወደ ጥያቄ ልሂድ።
አላስጠመኩም እኮ። አላስጠመኩም።
ወደ ጥያቄ ልሂድ። አንዴ አንዴ።
Okay, go ahead.
በአንተ እምነት መሰረት መልካም። ስለዚህ ልጅህ ሳታምን በአንተ እምነት መሰረት ማለት ነው። በአንተ እምነት ላይ ተመስርታ። እሺ መልካም። ከክርስቶስ ጋር አንድ ሳትሆን መዳን አለ። በጥምቀት አንድ ሳትሆን መዳን አለ።
መዳን የለም።
መልስልኝ። ከክርስቶስ ጋር በጥምቀት አንድ ሳትሆን መዳን አለ? ትድናለህ?
ላስረዳ።
አታስረዳኝም። የጠየኩህ ጥያቄ ትድናለህ ወይስ አትድንም ነው።
ትእዛዛቱን የማይቀበል አይድንም። አላመንም።
የጠየኩህ እሱን አይደለም።
የተንሸዋረረ ዓይን ያለው ማለት ነው።
ሳትጠመቅ ከክርስቶስ ጋር አንድ ሳትሆን የጥያቄን ስማኝ።
ይኸው እየመለስኩ እኮ ነው።
የማነብልህ ሮሜ 6 ነው። ከክርስቶስ ኢየሱስ ጋር አንድ ነው የተጠመቅነው ሁላችን ከሞቱ ጋር አንድ ተጠመቅን። ከክርስቶስ ጋር በውሃ ጥምቀት ሳትጠመቅ አንድ ሳትሆን ትድናለህ ወይስ አትድንም? መልስልኝ please።
ያ እየተናገርኩ እኮ ነው።
ዝም ነው ያልከው።
ያመነ ሰው ይጠመቃል፣ ያላመነ ሰው ደግሞ
የጠየቅኩህ እሱን አይደለም። የጠየቅኩህ ሳትጠመቅ ትድናለህ ወይ?
ካመንኩኝ እጠመቃለሁ። ሳላምን እንዴት ነው ልጠመቅ የምችለው?
የጠየቅኩህ እሱን አይደለም። ሳትጠመቅ ትድናለህ ወይ ነው ጥያቄ።
ስርዓቱን ካልፈጸምኩ እንዴት እድናለሁ? ፍጹም ትእዛዝ ነች።
ሳትጠመቅ አትድንም አይደል? ቶሎ መልስልኝ በእናትህ፣ ድምፅ ጮክ አድርገህ።
ነገርኩህ እኮ አልድንም አልኩኝ።
በጣም ጎበዝ፣ መልካም። እሺ፣ ቅዱስ ጴጥሮስ ማነው? ቅዱስ ጳውሎስ
ከኃጢአቱ ኃጢአቱ የተሰረየለት ሲያምን ነው ሲጠመቅ ነው?
ኃጢአቱ የተሰረየለት በስሙ ነው። ከዛ በኋላ ተጠምቋል።
የጠየቅኩት ጥያቄ ቅዱስ ጳውሎስ ኃጢአቱ የተሰረየለት ሲያምን ነው ሲጠመቅ ነው ነው ጥያቄ።
ቅዱስ ጴጥሮስ ጳውሎስ ነው right?
ቅዱስ ጳውሎስ ቅዱስ ጳውሎስ ኃጢአቱ የተሰረየለት ሲያምን ነው ወይ ሲጠመቅ ነው?
የጠየቀኝ ቅዱስ ጳውሎስ። አምኖ ሲጠመቅ ተሰርዮለታል።
ስለዚህ ማመኑ ሳይሆን አምኖ በመጠመቁ ነው ኃጢአቱ የተሰረየለት።
አምኖ ሲጠመቅ ያመነ የተጠመቀ ይድናል ስለሚል ማለት ነው።
በጣም ጥሩ። ስለዚህ ሰው በእምነት ብቻ ኃጢአቱ አይሰረየለትም ማለት ነው።
በእምነት በኩል Go ahead.
የጠየቅኩት ቅዱስ ጴጥሮስ በማመኑ ብቻ ነው ኃጢአቱ የተሰረየለት ወይስ አምኖ በመጠመቁ? ቶሎ መልስልኝ
በማመኑ የእግዚአብሔር ልጅ ሆኗል። አምኖ የኃጢአትን ስርየት አግኝቷል በደሙ በኩል።
የጠየቁ ጥያቄ ቅዱስ ጴጥሮስ ኃጢአት ስርየት ያገኘው አምኖ ሲጠመቅ ነው ወይስ በእምነት ብቻ ነው?
በማመን።
ሳይጠመቅ ነው ኃጢአት ስርየት ያገኘው በማመን ብቻ?
ያመነ ሰው ጥምቀትን ስለሚፈጽም አምናለሁ።
ቅዱስ ጳውሎስን የጠየቁ ቅዱስ ጳውሎስ የኃጢአት ስርየትን ያገኘው በእምነት ነው ወይስ አምኖ በመጠመቅ?
በስሙ በደሙ አልኩኝ እኮ።
ቅዱስ ጴጥሮስ ቅዱስ ጴጥሮስ ይኸውልህ፣ አሁንም ይቅርታ፣ ቅዱስ ጳውሎስ መልሼ እጠይቃለሁ።
በስሙ በደሙ ይህንን ስርዓት ይፈጽማል።
የኃጢአት ስርየትን ያገኘው አምኖ ሲጠመቅ ወይስ ባመነ ቅጽበት? እችን ብቻ ጠየቁ።
ባመነ ቅጽበት ድህነትን አግኝቷል።
ማስረጃ ስጠኝ።
የዘላለም ሕይወትን አግኝቷል።
ማስረጃ ስጠኝ። ባመነ ቅጽበት የኃጢአት ስርየት አገኘ። ማስረጃ ስጠኝ።
Okay፣ ሰው በልቡ አምኖ በአፉ መስክሮ ይድናል ይላል። በስሙ በኩል የኃጢአት ስርየት
ለቅዱስ ጳውሎስ የጠየቁ ቅዱስ ጳውሎስ ነው የጠየቁ። ቅዱስ ጳውሎስ ባመነ ቅጽበት የኃጢአት ስርየት ስማኝ፣ የኃጢአት ስርየት የጠየቁ ጥያቄ ቅዱስ ጳውሎስ እንዳመነ በቅጽበት ኃጢአቱ ተሰርቷል ብላል።
ተጠምቋል አልኩኝ እኮ። ተጠመቀ አልኩኝ።
ማስረጃ ስጠኝ።
እኔ እኮ ተጠመቀ አልኩኝ። ተጠምቆ በክርስቶስ ስም ተጠምቆ የኃጢአት ስርየትን አግኝቷል። ስሙን እየጠራ ተጠምቆ
ከመጠመቁ በፊት የኃጢአት ስርየት አግኝቷል ወይስ አላገኘም?
አምኗል። ከመጠመቁ በፊት አምኗል።
በማመኑ ብቻ የኃጢአት ስርየት አግኝቷል ሳይጠመቅ?
ከዛ በኋላ ሂደቱን ሄዷል። ያመነ ሰው ይጠመቃል።
የጠየቁ በማመኑ ብቻ የኃጢአት ስርየት አግኝቷል ሳይጠመቅ?
እኔ ብቻ አልኩኝ እንዴ? ብቻ አልኩ ካሁን
መልስልኝ። በማመኑ ብቻ የኃጢአትን ስርየት አግኝቷል ሳይጠመቅ?
በማመን ልጅነትን አግኝቷል ድኗል እያልኩ ነው ያለሁት።
መልስ የለህም። በቃ ጥሩ። ወደ ሌላ ማስረጃ ስጠኝ።
ቀጥል።
ኃጢአቱ ሳይሰረይለት ድህነት አግኝቷል የሚል ማስረጃ ስጠኝ።
ነገርኩ እኮ አምኖ ተጠምቆ ድኗል ብያለሁ እኮ።
በቃ መልስ የለህም።
ያመነ የተጠመቀ ይድናል ስለሚል ማለት ነው።
እያምታታኸኝ ነው። እሺ፣ በጣም ጥሩ።
እሺ።
እሺ፣ ሌላ ጥያቄ ልጠይቅህ። በጣም አሪፍ።
Go ahead.
እሺ፣ ክርስቶስን የምትለብሰው በእምነት ወይስ በጥምቀት?
በእምነት የእግዚአብሔር ልጅ ሆናለሁ። በጥምቀት ደግሞ ህብረት አደርጋለሁ።
ክርስቶስን የምትለብሰው በእምነት ወይስ በጥምቀት? ክርስቶስን የምትለብሰው በጥምቀት ወይስ በእምነት?
በእምነት Okay፣ በእምነት አምኜ ድኜ ክርስቶስ
እሺ በቃ ጥያቄ ደቂቃ እያለቀብኝ ነው። በቃ አንዴ እሺ ተወሱን ሮሜ 2 ላይ መጨረሻ ጥያቄ ሮሜ 2:13 ይላል።
ሮሜ 2
አዎ፣ በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም ይላል። ሕግን የሚያደርጉት ይጸድቃሉ ይላል። የትኛው ሕግ ነው የሚያጸድቀው?
ቁጥር ስንት?
13 በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም ይላል። ሕግ ያጸድቃል እያለ ነው። የትኛው ሕግ ነው የሚያጸድቀው? ቶሎ መልስልኝ በእናትህ።
የባከነ ጊዜ አንድ ደቂቃ ጨምሬው ስለነበር እዚህ ጋርም እጨምራለሁ። ቀጥል፣ ቶሎ መልስ እንጂ ብሩኬ።
በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ፣ ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም ይላል።
በመስራት አይጸደቅም።
የትኛው ሕግ ነው የሚያጸድቀው?
ስለ ብሉይ ኪዳን ነው። ስለ እስራኤል ዘስጋ ስለተሰጣቸው ሕግ ነው የሚያወራው።
በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ። የወደፊት ነው የሚያወራው። ይጸድቃሉ ነው የሚለው።
ስለዛ ነው የሚያወራው። ሕግን ስለሚያደርጉ ይጸድቃሉ እያለ ያወራል እኮ ክፍሉ።
ይጸድቃሉ ነው የሚለው። ይጸድቃሉ ያለፈ የወደፊት ነው የሚናገረው።
እዛ ቁጥር ላይ አትቁማ።
በእግዚአብሔር ፊት ይኸውልህ እኔ ነኝ እኮ ጠያቂው አንተ አይደለም።
እዛ ቁጥር ላይ አትቁም።
በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም ይላል። ይሄ የወደፊት ነው የሚናገረው። ጻድቃን አይደሉም የሚሰሙ፣ ይልቁንም ሕግን የሚያደርጉ ይጸድቃሉ ይላል። የትኛው ሕግ ነው የሚያጸድቀው?
የሚያወራው ክፍሉ አሁን ቁጥር 14ን ቁጥር 15ን ብታነበው የሚያወራው ስለ ቀደመችው ሕግ ነው የሚያወራው።
ወንድሜ ይጸድቃሉ ነው የሚለው። የወደፊት ነው የሚያወራው። ይጸድቃሉ።
ሕግ እንግዲህ ለአሕዛብ አልተሰጠም።
ይጸድቅ
ሕግ ለአሕዛብ አልተሰጠም። እኛ አሕዛብ ነን። የሚያወራው ስለ አይሁድ ነው።
ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም ነው የሚለው። ይሄ ያለፈ ወይስ የወደፊት?
ቃሉን የሚያደርጉ
ካልፈለገ ሳጨርሳቸዋል።
እሺ፣ እግዚአብሔር ይስጥልኝ።